መጽሐፍ ሲነበብ ስለሰማህ፣ ሕጉ ሲነበብ ስለሰማህ አትጸድቅም። ይሄ ካልገባን የክርስቶስ ሞት የበዓል ማክበሪያ ሞት ሊሆን ይችላል ማለት ነው። በዓሉን ልናከብርበት ብቻ እንችላለን። በክርስቶስ እንደ ጸደቅ ካመንክ አንተ ክርስቲያን ነህ። ክርስቲያን ከሆንክ ጻድቅ ነህ። ሰላም ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። በእኛ ዘንድ ሁሉ ሰላም ነው። ክብር ለኢየሱስ ክርስቶስ ይሁን። የዛሬው የትምህርቴ ርዕስ እኔ የእግዚአብሔር ጻድቅ ነኝ የሚል ነው። እኔ የእግዚአብሔር ጻድቅ ነኝ። በእርግጥ በዚህ ዘመን እንደዚህ አይነት ቃላቶች አልተለመዱም። እኔ ኃጥእ ነኝ፣ እኔ እርኩስ ነኝ፣ እኔ እንትን ነኝ የሚል ነው። ግን እንደ ክርስትና ትምህርት ነው መናገር የምፈልገውና እኔ የእግዚአብሔር ጻድቅ ነኝ ወይም እግዚአብሔር ጻድቅ አድርጎኛል፣ ስለዚህ ምንድን ነኝ? ጻድቅ ነኝ በሚል ርዕስ የእግዚአብሔርን ቃል አካፍላችኋለሁ። ሰው እንዴት ጻድቅ ሊሆን ይችላል? እንዴት ከሰው እንዴት ጻድቅ የሆነ ሰው ሊገኝ ይችላል? የሚሉ ጥያቄዎች ስላሉ፣ አዎ ከሰው ጻድቅ የሆነ አይገኝም፣ ግን ደግሞ የሰው ጻድቅ ይገኛል የሚለው ነው ዛሬ የምንመለከተው። ሐዋርያው ጳውሎስ ለሮሜ ክርስቲያኖች ከጻፈላቸው መልእክት ነው መነሻዬን የማደርገው። ሮሜ ምዕራፍ 3 የእግዚአብሔር ቃል ሲናገር እንደዚህ ይላል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስለዚህ እኔ የእግዚአብሔር ጻድቅ ነኝ የምለው ከዚህ ተነስቼ ነው። ሐዋርያው ጳውሎስ ጻድቅ ነን ወይም በኢየሱስ ክርስቶስ ጸድቀናል ከማለቱ በፊት የተናገረው ነገር አለና እሱን ወደኋላ መለስ ላድርጋችሁና አሁንም ላንብብላችሁ። እንግዲህ ምን ይሆን ይላል ሮሜ ምዕራፍ 3 እዚያው ቁጥር 9 ጀምሮ፣ ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እንዲህ ተብሎ እንደተጻፈ ጻድቅ የለም፣ አንድስ እንኳ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም፣ አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራራነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። የሚገርም ነው። ይሄ የተነገረው እንግዲህ ለሁለቱም ነው፣ ለእስራኤልና ለአሕዛብ ነው። ምክንያቱም አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ ከሰናቸዋል ካለ በኋላ ነው ይህንን የሚናገረው። አንደኛውን አጽድቆ አንደኛውን አይኮንንም የእግዚአብሔር ቃል። ሁሉም ምን ሆነዋል? ጻድቅ የሚባል ነገር የለም የሚል ድምዳሜ ውስጥ ነው ያለው ማለት ነው። ታዲያ ጻድቅ ከሌለ ማን ነው ጻድቅ? ምክንያቱም በመጽሐፍ ቅዱስ ውስጥ ጻድቃን የተባሉ ስላሉ፣ ጻድቃን የሚባሉ ስላሉ፣ ለምን ጳውሎስ ለምን ከመዝሙረ ዳዊት ወስዶ ጻድቅ የለም የሚል ለምንድን ነው ብለን ማሰብ ማሰላሰል አለብን። ስለዚህ ቁጥር 19 ላይ አፍም ሁሉ ይዘጋ ዘንድ ዓለሙም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ስለዚህ እንግዲህ ክርስቶስን ስናስብ የምናመሰግነው እዚህ ላይ ነው። ለክርስቶስ ለመጣበት ዓላማ ዋጋ የምንሰጠው ይህ ሲገባን ነው። ይሄ ካልገባን የክርስቶስ ሞት የበዓል ማክበሪያ ሞት ሊሆን ይችላል ማለት ነው። በዓሉን ልናከብርበት ብቻ እንችላለን። ስለዚህ ልብ በሉ፣ ምን የለም? ጻድቅ የለም፣ አንድስ እንኳ የለም፣ እግዚአብሔርን የሚፈራ የለም። ስለዚህ ጻድቅ ከሌለ ዓለምን የሚያድነው ማን ነው ብላችሁ ለአእምሯችሁ ጠይቁ። ሰው ታዲያ እንዴት መጽደቅ ይችላል? ጳውሎስ ብቻ ሳይሆን መዝሙረኛ ዳዊት ብቻ ሳይሆን ኢዮብ 4 ቁጥር 17 ላይ በውኑ ሰው በእግዚአብሔር ፊት ጻድቅ ወይስ ሰው በፈጣሪው ፊት ሊነጻ ይችላልን? ይላል። በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪው ፊት ሊነጻ ይችላልን? አይችልም። በራሱ መንገድ በራሱ ጥረት የተዘጋ ነገር ነው። አይችልም ነው የሚለው መጽሐፍ ቅዱስ። ኢዮብ 25 ቁጥር 4 ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? መልሱ አይችልም ነው የሚሆነው። በእግዚአብሔር ፊት ጻድቅ መሆን የሚችል አካል የለም። እንግዲህ ተባሉ ክርስቶስ የመጣበትን ዋጋ ማወቅ ከፈለጋችሁ እንዲህ አይነት የእግዚአብሔርን ቃል ስታውቁ ነው ሊገባችሁ የሚችለው ማለት ነው። እንዲሁም መዝሙር 143 ቁጥር 2 ላይ አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ፣ በጽድቅህ መልሰኝ፣ ሕያው ሁሉ በፊትህ ጻድቅ አይደለምና። ምን ሁሉ? ሕያው ሁሉ በፊትህ ጻድቅ አይደለም። ይሄ መዝሙረ ዳዊት ላይ ነው። ስለዚህ ሰው ጻድቅ አይደለም። ሰው በራሱ መንገድ ሄዶ ሊጸድቅ አይችልም። የሰው ጻድቅ የለውም። መጽሐፍ ቅዱስ የሚደመድመው እንደሱ ነው። ምክንያቱም የሰው ጻድቅ ካለው የክርስቶስ መምጣት ምን ይሆናል ማለት ነው? ዋጋ የለውም። ክርስቶስ የመጣው ከድንግል ማርያም የተወለደው ይዝሮ ያስተማረውና በመስቀል ላይ ደሙን ያፈሰሰው ጻድቅ የሚባል ስለሌለ ነው። ጻድቅ ቢኖር ኑሮ ለከፊሎቹ ሙቶ ለከፊሎቹ አይሞትም ነበር ማለት ነው። ወይም የተወሰኑ ሰዎችን ብቻ ነው የሚያድነው፣ የተወሰኑ ሰዎች በራሳቸው ጽድቅ መንገድ ይድኑ ነበር ማለት ነው። እንደዚህ ይላል፣ እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ከአንተ በቀር ቅዱስ የለም፣ ጻድቅ የለም። ስለዚህ ምን አለ ጳውሎስ? ምንድነው? ጻድቅ የለም አንድስ እንኳ፣ ከአይሁድም ጻድቅ የለም ከአሕዛብም ጻድቅ የለም ብሎ እርግጥ አድርጎ ሁሉ ኃጢአተኛ መሆኑን በእግዚአብሔር ፊት ሰዎች ጻድቃን አለመሆናቸውን የእግዚአብሔር ቃል ያስተምረናል ማለት ነው። ታዲያ በብሉይ ኪዳን ጻድቅ ወይም ጻድቃን እንዲሰኙ እንዲባሉ ያደረጋቸው አባቶች ነበሩ። ምንድን ነው የሚለውን እንመልከት። በእርግጥ መጽሐፍ ቅዱስ ጻድቅ የሚላቸው ወይም ጻድቃን ያላቸው አሉ። እነዚህ ጻድቃን ያላቸው አንዳንዶቹ የተስፋ ቃል የተቀበሉ ናቸው። የተስፋ ቃል የተቀበሉ አባቶቻችን ስለ ተስፋው ቃል ስለተሰጣቸው የተስፋ ቃል ጻድቃን ተብለዋል። አንደኛ ስለተሰጡት ሕግ ጻድቃን ተብለዋል። ሕጉን ሲፈጽሙ ጻድቃን ተብለዋል። በዛ በተሰጡት ሕግ መሰረት ያንን ሲተገብሩ ጻድቃን ሊያሳኛቸው ይችላል ማለት ከተገበሩት ያውም ማለት ነው። ስለዚህ ምን ይላል? በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ስለዚህ ሰው ምን ማድረግ አለበት? የተሰጠውን ሕግ መፈጸም አለበት። ሕጉ ደግሞ ለማን የተሰጠው? ለእስራኤሎች። እስራኤሎች ደግሞ በእግዚአብሔር ፊት ሕግን በመስራት ሊጸድቁ አልቻሉም። ለምን? እሱን እንመጣበታለን። ስለዚህ ሰው ሕግ ሲሰማ የጸደቀ ይመስለዋል። መጽሐፍ ሲነበብ ሲሰማ የጸደቀ ይመስለዋል። መጽሐፍ ሲነበብ ስለሰማህ፣ ሕጉ ሲነበብ ስለሰማህ አትጸድቅም። እሱን እመጣበታለሁ። ስለዚህ የሚሰሙ ምኖች አይደሉም አለ፣ ጻድቃን አይደሉም ይላል። ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል። እስራኤሎች የሚገመገሙት ከአዳም ኃጢአትና ከአባቶቻቸው የተስፋ ቃል ብቻ ሳይሆን በተሰጣቸው ሕግ ነው። ስለዚህ ሕጉን ሁሉ ካልፈጸሙ፣ ለምሳሌ አስርቱ ትእዛዛት አሉ። ከአስርቱ ትእዛዛት ውስጥ ደግሞ በጣም ሲተነተን ከ600 በላይ ሕጎች አሉ። ከነሱ አንዱን ሕግ ከጣስክ ሕጉን ሁሉ ጥሳል ማለት ነው። ስለዚህ ከእርግማን በታች ላለመሆን ምንም አይነት ሕግ መጣስ የለብህም ማለት ነው። ያለበለዛ ከእርግማን በታች ነው የምትሆነው። ስለዚህ ከ600 በላይ የሆኑ ሕጎችን እስራኤሎች መከወን ስላልቻሉ በእግዚአብሔር ፊት ሊጸድቁ አልቻሉም፣ በሕጉ መለኪያ ማለት ነው። ስለዚህ ጻድቃን የሚያደርጋቸው ምኑ ነው? ሕጉ ነው። በሕጉ አንተ ትክክል አድርገሃል፣ አንተ ትክክል አላደረክም ይባላሉ። ግን ሁሉም ወደቁ ማለት ነው። ፈተናውን ወደቁ። ስለዚህ ከአሕዛብ ጋር እኩል ሆኑ ማለት ነው። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰው ሁሉ በእርሱ ፊት ስለማይጸድቅ ነው። ስለዚህ ተዘጋ ማለት ነው። አሕዛብም ኃጢአተኞች ናቸው፣ በእግዚአብሔር ፊት መጽደቅ አልቻሉም። እስራኤሎችም ሕጉን እንኳን ተከትለው መጽደቅ አልቻሉም። ሕጉ ብዙ ስለሆነ ማለት ነው። ዛሬ ቢያከብሩ ነገ ይሳሳታሉ። ዛሬ ቢታዘዙ ነገ ቢታዘዙት ከነገ ወዲያ ይሳሳታሉ። ስለዚህ ፍጹም መሆን አልቻሉም። ሕጉን ደግሞ የምትፈጽሙት እስከ ዕለተ ሞታችሁ ነው። አሁን ልዩነቱ ይሄ ነው። አንድ ቀን ብቻ ፈጽመው ለዘላለም የሚጠቅም ቢሆን እሰየው። አንድ ቀን ፈጽመኸው አይጠቅምህም ለነገው፣ አይደለም ለነገው ለማታ አይጠቅምህም ሕጉ ማለት ነው። አሁንም ኃጢአት ይከሳሃል፣ በኃጢአት ይከሳሃል። ስለዚህ ጻድቅ የለም። ታዲያ እንዴት ነው ጻድቅ የሆንኩት ነው? ታዲያ እንዴት ጸደቅኩኝ፣ እንዴት ልጸድቅ ቻልኩኝ የሚለውን ሮሜ ምዕራፍ 3 ቁጥር 25 ላይ እንዲህ ይላል። አሁን ግን ይላል፣ ቅድም ጻድቅ የለም ያለው መቼ ነው? ከሐዲስ ኪዳን በፊት ነው። ከሐዲስ ኪዳን በፊት ጻድቅ የለም። ከሐዲስ ኪዳን በፊት በእግዚአብሔር ፊት ጻድቅ ሊሆን የሚችል አካል አልነበረም። እና መቼ ነው ጻድቅ መሆን የተቻለው? አሁን ግን ይላል ጳውሎስ፣ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ምን? ያለ ሕግ። እንዴት የሚለውንም እዚያው ጋር እርሱም አለ። እንዴት ነው የተገለጠው? በምንድን ነው የተገለጠው? በምን ሁኔታ ነው ያለ ሕግ ሰው ሕግን ታዝዞ ለሕጉ ኑሮ ስርዓተ ቤተ መቅደስ ፈጽሞ መስዋዕት አቅርቦ ልዩ ልዩ የአምልኮ ስርዓትን በብሉይ ኪዳን ሕግ መሰረት አድርጎ አከናውኖ ጻድቅ ከጠፋ ታዲያ እንዴት ነው አሁን ያለው ጽድቅ የሚለውን ሲመልስ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው ጽድቅ ነው። እንግዲህ ክርስትና ይሄ ነው። ክርስትና ለየት የሚያደርገው ሁሉም ነገር ከኢየሱስ ነው የሚጀምረው ማለት ነው። ለመጽደቅ ማንን ማመን? በሕግና በነቢያት የተመሰከረለትን የእግዚአብሔርን ጽድቅ የሆነውን በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ ነው ማለት ነው። ስለዚህ ምንድን ነው? እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው ይጸድቃሉ። የእግዚአብሔር ስም የተባረከ ይሁን። ምን እንደሚሰማችሁ አላውቅም። እንዲያው ሰው እግዚአብሔር ያቀረበለትን ጸጋ ነው መቀበል ያለበት። ለዚህ ነው ክርስትና ከሁሉም ነገር የሚያስደስተው። እንድታርፉ ነው የሚያደርጋችሁ። ሰው ሕግን እየሰራ መጽደቅ ካልቻለ እግዚአብሔር ሌላ አማራጭ አመጣ። መጀመሪያ ለእስራኤላውያን ብሉይ ኪዳንን ሰጣቸው። በብሉይ ኪዳን መሰረት ሰዎች መጽደቅ አልቻሉም። የሕግን ስራ በመስራት ሰዎች ሊጸድቁ አልቻሉም። ያውም እኮ ሕጉ የተሰጠው ለአሕዛብ ሁሉ አይደለም፣ ለእስራኤል ነው የተሰጠው። ስለዚህ እግዚአብሔር ሌላ ጽድቅ አመጣ። በሕግ የተመሰከረለት በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ። ስለዚህ ምን አለ? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስለዚህ እኔ ምንድን ነኝ ካላችሁ ጻድቅ ነኝ። በማን ስለማምን? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስለማምን እንዲያው እንደሚያጸድቀኝ አመንኩት። እመን ነው ያለኝ፣ አመንኩት። ማንነት ያላጸደቀኝም፣ ሕይወቴ life ያላጸደቀኝም። ሊያጸድቀኝ የሚችል ማን ነው? ማመኔ። በማን ማመኔ? በኢየሱስ ክርስቶስ ማመኔ። በሆነው ቤዛነት በኩል እንዲያው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። ልብ በሉ። የሰራሁትን ኃጢአት ማን ተወልኝ? እግዚአብሔር ተወልኝ። በክርስቶስ ኢየሱስ ካመንክ የእሱ ከሆንክ ኃጢአትን ትቼልሃለሁ አለኝ።
ኃጢአቴን ተወልኝ። እኔ ኃጢአተኛ ነበርኩ፣ ኃጢአቴን እግዚአብሔር ተወልኝ። በእግዚአብሔር ችሎታ ስለመተው ነው። ያደረግኩትን የሰራሁትን ኃጢአት እግዚአብሔር ይቅር አለኝ። በማን በኩል? በኢየሱስ ክርስቶስ በኩል። ይሄ ነው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ነው። ጽድቁን ያሳይ ዘንድ ነው ያልና ራሱም ጻድቅ እንዲሆን፣ አዳምጡኝ፣ ራሱም ጻድቅ እንዲሆን በኢየሱስ ክርስቶስም በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ራሱን ጻድቅ እንዲሆን። ስለዚህ ጻድቅ እንዲሆን በማን አመንኩ? በኢየሱስ ክርስቶስ አመንኩ። አጸደቀኝ አልኩኝ። ሌላ መጽደቂያ መንገድ የለም። ምክንያቱም ሕጉ አላጸደቀም። ሥጋ የለበሰ ሁሉ በእግዚአብሔር ፊት ሊጸድቅ አልተገኘም ማለት ነው። ገላትያ ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆነ አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ስለዚህ ክርስቶስ እንዳጸደቀ ካላመንክ በእርግጠኝነትም ነግርህ አንተ ወይም አንቺ ወይም እናንተ ክርስቲያኖች አይደላችሁም። ክርስትና ምንድን ነው? ስራዬ አያጸድቀኝም፣ ሕግ አያጸድቀኝም፣ የኔ ጉዞ አያጸድቀኝም፣ የኔ ማንነት አያጸድቀኝም። ያጸደቀኝ በክርስቶስ ማመኔ ነው የሚል መሆን መቻል አለበት። ስለዚህ እኔ ጻድቅ ነኝ ስላችሁ ክርስቶስ አጽድቆኛል፣ ክርስቶስ አድኖኛል፣ ክርስቶስ ቤዛዬ ሆኗል እያልኳችሁ ነው። የእግዚአብሔር ስም የተባረከ ይሁን። ደግሜ ላነበው። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ነው የሚለው። ስለዚህ እኔ በክርስቶስ ለመጽደቅ አመንኩ። አንድ ነገር እንድናስተውል እፈልጋለሁ። ሌላ የመጽደቂያ መንገድ የለም ነው ጳውሎስ ለገላትያ ክርስቲያኖች የሚላቸው፣ ሌላ የለም። ጳውሎስ እኮ የብሉይ ኪዳን ምሁር ነው፣ አይሁዳዊ ነው። እንዴት አንድ አይሁዳዊ የሕግ ሥራ አያጸድቅም ይላል? እንዴ ለሙሴ የተሰጠው ሕግ እንዴት አያጸድቅም ይላል? እያለ ያለው ሰው በሕግ ሥራ አይጸድቅም ነው ጳውሎስ። ስለዚህ እኔም እንደ ጳውሎስ በክርስቶስ እምነት እጸድቅ ዘንድ በክርስቶስ ኢየሱስ አምኛለሁ። እሱ አምነናል ነው ያለው፣ እኔም አመንኩ። ጳውሎስ ያመነውን እኔም አመንኩ። ስለዚህ ምን ሆንኩኝ? ጻድቅ ሆንኩኝ። ጻድቅ ለመሆን ደግሞ ማመን ነው የሚጠበቅብኝ ማለት ነው። ምክንያቱም ክርስቶስን ያመነ ምን ስለሚሆን? ስለሚጸድቅ። ይሄ ቃል የሚለው እውነት ስለሆነ የአምላክ ቃል ነው ብዬ ስለማምን ጻድቅ ነኝ፣ የእግዚአብሔር ጻድቅ ነኝ ብዬ አምኛለሁ፣ አምናለሁም። ኤፌሶን ምዕራፍ 2 ከቁጥር 5 ጀምሮ ያለው ላንብ፣ ከላይ ያለው እንዳለ ሆኖ ከቁጥር 5 ጀምሮ እንደዚህ ይላል። በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል የእግዚአብሔር ቃል። ሁላችሁም ፍረዱ እንግዲህ እውነት ነው ይሄ የእግዚአብሔር ቃል። ያነበብኩት የእግዚአብሔር ቃል የሚለው ምንድን ነው? በጸጋ ድናችኋል፣ በስራ አይደለም፣ ማንም እንዳይመካ ያዳናችሁ ጸጋው ነው፣ ያዳናችሁ እግዚአብሔር ነው። በእናንተ ጥረት በእናንተ ግረት መዳን አትችሉም ይላል የእግዚአብሔር ቃል። ስለዚህ የክርስትና ጣዕሙ ይሄ ነው። ክርስቶስ አድኖኛል ብሎ ማመን። ክርስቶስ አድኖኛል፣ በጸጋው ተቤዥቶኛል፣ ጸጋው ሕይወት ሰጥቶኛል ብሎ ማመን ነው የክርስትና ጣዕሙ። ያለበለዚያ ምኑን ክርስቲያን ሆንከው? ክርስቶስ እንዳጸደቀህ ወይም እንዳጸደቀሽ ወይም እንዳጸደቃችሁ ካላመናችሁ እምን ላይ ነው ክርስቲያን የሆንከው? እናገራለሁ።
በክርስቶስ እንደ ጸደቅ ካመንክ አንተ ክርስቲያን ነህ። ክርስቲያን ከሆንክ ክርስቶስ አጽድቆኛል እያልክ ነው። ክርስቶስ እንዳጸደቀህ የማታምን ከሆነ አንተ ወይም አንተ ወይም እናንተ ክርስቲያኖች አይደላችሁም። ክርስቶስ እንዳጸደቀህ የማታስተምር፣ ክርስቶስ እንደሚያጸድቅ እንደማታስተምር ከሆነ አንተ ቤተ ክርስቲያን አገልጋይ አይደለህም፣ አይደላችሁም። እውነቱ ይሄ ነው። አገልጋይ ልትባል ትችላለህ፣ ልንባል እንችላለን። የቤተ ክርስቲያን አገልጋዮች ክርስቶስ አድኖናል ብለው የሚሰብኩ የሚያስተምሩ ናቸው፣ የሚያስተምሩ ናቸው። ስለዚህ የእግዚአብሔርን ጸጋ አንጥልም። ለምን? ያዳነን ክርስቶስ ነው፣ የተቤዠን ክርስቶስ ነው። ልድገመው ይህንን ኤፌሶን ምዕራፍ 2 ላይ ያለው በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ከማን ጋር? ከኢየሱስ ክርስቶስ ጋር አስነሳን። ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ኢየሱስም ይቅርታ አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ አስቀመጠን። እምነት ይሄ ነው። አዳነኝ፣ ተቤዠኝ፣ ከክርስቶስ ጋር ሕይወትን ሰጠኝ፣ በሰማያዊ ስፍራ አስቀመጠኝ ነው የክርስትና ትምህርት። እርግጥ ነው፣ ክብር ለሱ ይሁን። ከዚህ የበለጠ እረፍት ምን አለ? እግዚአብሔር አድኖኛል ከማለት የበለጠ የሚያስደስት ነገር አለ? ምን ነገር አለ? ኢየሱስ ተቤዠኝ፣ ኢየሱስ አዳነኝ፣ ከኢየሱስ ክርስቶስ ጋር ሕይወትን ሰጠኝ ከማለት የበለጠ ምን አይነት ነው ክርስትና ያለው? ንገሩኝ እስኪ። ምን አይነት ትምህርት ነው ያለው? ምን ይምጣ? ሰዎች የሚያርፉት በነገራችን ላይ በክርስቶስ ኢየሱስ ሲያምኑ ነው። በክርስቶስ ኢየሱስ ካላመኑ ድነትን አያገኙ። ስለዚህ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ምን እያላቸው ነው የኤፌሶን ክርስቲያኖችን? ጥሩ ሰዎች ስለሆናችሁ አይደለም፣ ደጎችም ስለሆናችሁ አይደለም። እግዚአብሔር አድኗችኋል። እግዚአብሔር ተቤዥቷችኋል። እግዚአብሔር በጸጋው ነው ያዳናችሁ። ስለዚህ እኔ ድኛለሁ፣ እኔ ጸድቄያለሁ፣ የእግዚአብሔር ጻድቅ ሆኛለሁ። ሮሜ ምዕራፍ 9 ቁጥር 30 ላይ እንደዚህ ይላል። እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው ይላል ሐዋርያው ጳውሎስ። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ልብ በሉ፣ እስራኤል ሕግ ተሰጥተዋል። የጽድቅ ሕግን የተቀበሉት ግን ወደ ሕግ አልደረሱም። ተቀብለውታል እኮ። አሕዛብ ደግሞ ሕግ አልተቀበሉም፣ ጽድቅን አልተከተሉም፣ የጽድቅ መንገድ የላቸውም። ግን ምን አለ? ከክርስቶስ ኢየሱስ የተነሳ አስቡ፣ ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ። በምን? በእምነት። በእምነት አገኙት። ጽድቅን የተከተሉ አካላት ሳያገኙ ጽድቅን ያልተከተሉ አሕዛብ በእምነት በአንድ ጊዜ ኢየሱስ ክርስቶስን በማመን ጽድቅን አገኙ። ስለዚህ ጸድቄያለሁ። ስለዚህ ጸድቀናል። በማን? በክርስቶስ የምናምን ከሆነ፣ ጸጋው እንዳዳነን የምናምን ከሆነ ጸድቀናል። የማናምን ከሆነ አልጸደቅንም። ለመጽደቅ ማመን ነው መጀመሪያ፣ ማመን ማመን። ስለዚህ ወደ መጀመሪያው ልመለስና ትምህርቴን ልጨርስ። ወደ ተነሳሁበት አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ፣ ይህን ያዙልኝ፣ እያንዳንዳችሁ የምታምኑ ከሆነ የእግዚአብሔርን ጽድቅ ታገኛላችሁ። እግዚአብሔር አጽድቋችኋል። እንዳጸደቃችሁ ማመን አለባችሁ። ለሚያምኑ ሁሉ የሆነ ነው። ለተወሰኑ ሰዎች የተሰጠ አይደለም። ካመንክ ካመንሽ ትጸድቂያለሽ። እጸድቃለሁ፣ ጸድቄያለሁ። ይሄ ነው የክርስትና ትምህርት። ሄደህ ወንጌልን ስትሰብክ እመን ትጸድቃለህ ነው። የመጀመሪያው ትምህርት ይሄ ነው። ለአንድ አሕዛብ ወንጌልን ስትመሰክር እመን ብቻ ነው የሚጠበቅበት። እመን ነው ብለህ የምትሰብከው በማን? በኢየሱስ ክርስቶስ እመን ማለት መቻል አለበት። ምክንያቱም ዝም ብዬ አምኛለሁ የሚባል ነገር የለም። በማን አመንክ መባል አለበት። በኢየሱስ ክርስቶስ ካመነ ይጸድቃል፣ ይጸድቃል። በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። እንግዲህ ይሄ ጽድቅ የሚገኘው በማን ነው? በኢየሱስ ክርስቶስ በማመን። ይህን እንዳትረሱት። በኢየሱስ ክርስቶስ ካላመንክ ጽድቅ የሚባል ነገር የለም።
ጻድቅ ከሆንክ ክርስቲያን ነህ። ክርስቲያን ከሆንክ ጻድቅ ነህ። ጻድቅ ነኝ ብለህ የማታምን ከሆነ ክርስቲያን አይደለህም። ምክንያቱም ክርስትና መጽደቅ ነው። በማን? በኢየሱስ ክርስቶስ በማመን። እግዚአብሔር አምላክ ይባርካችሁ። ተባረኩ። አመሰግናለሁኝ።